የስንብት ቀለማት፣ አዳም ረታ። ኢዮቤላ። ታሪኬ ወርደ ሰፊ ስለሆነ የማንም ሰውስ ቢሆን አጠቃሎ መናገር ግዴ ነው። አለበለዚያ አንድ ወጥ ትርጉም ያጣ በድግግሞሽ የታነቀ ቡራቡሬ ዛዛታ ይሆናል። የ40 ዓመት ሕይወቴን እኩል 40 ዓመት አላወራውም። ለ40 ዓመት የሚነበብ ድርሰት አላደርገውም። ቆሞ ለሚያዳምጠኝ ወይም ተቀምጦ ለሚያነበኝ ብቻ ሳይሆን ለእኔ ለተራኪዋም አድካሚና ትርጉም የለሽ ይሆናል። ማጠቃለል መምረጥ ስለሆነ ቢያንስ ለ40 ምናምን ዓመታት ሕይወቴን ሲነዳት የነበረውን የሞተሩን ወዝ በግርድፍ ንድፍ ለማሳየት በሚያመች ስልት ማዳላት አለብኝ። ከዚች እዛች ስራመድ መነሻና መድረሻዬን ብቻ መጥቀሴ የዛን ምሽት ምቾት ወይም ቀፋፊነት መካድ አይደለም። መንገዱን ስሻገር ሰላም ያለኝን ያን ደርባባ የሰፈሬን ሰውዬ መካድ አይደለም። ያደናቀፈኝ ጠጠር ቢያበሳጨኝም የእግዜር ሥራ ነውና እሱን መዘንጋቴ እግዜርን መካድ አይደለም። ለማሳጠር መምረጥ ከማዳላትም ያለፈ ነው። የተቀናበረ ክህደት ነው። ከጓደኛዬ ከበላይ ዴኤክስ መኪና ወርጄ ገና ጥቂት ኪሎ ሜትሮች እንደተራመድኩ ባየሁት የተኮላ መኪናና በእኔ ልቦና መሃል መነገር የሚገባቸው ተራ የመሰሉ ሐሳቦችና አካላዊ ልምዶች ለሚችልበት ለሚችልበት ነጋሪ 20 ገጽ አይሞሉም። ለእኔ አንባቢውም ይረዳኛል። እንግዲህ የመተረክ ድርጊት የመካድ ሂደት ሊሆንብኝ ነው። ትንሽ እውነቴ ብዙ ክህደቴ። ይኸውልሽ፣ ነገ ጠዋት ለዩኒሴፍ የምናቀርበውን ፕሮጀክት proposal የመጨረሻ ንድፍ አጠናቅረን መጨረስ ስላለብን ከስራ ባልደረባዬና ከጓደኛዬ ከፊያሜታ ጋር ለምሳ እንኳን ሳንወጣ እስከ 9 ሰዓት ስንሰራ ቆየን። 9 ሰዓት ከሩብ አካባቢ ሲሆን እሷ ለአስቸኳይ ስብሰባ ሰራተኛ ጉዳይ ጽሕፈት ቤት ተጠራችና የቀረውን ስራ አጠናቆ የማዘጋጀት ኃላፊነቱ እኔ ምስኪኒት ትከሻ ላይ አረፈ። እንደፈረደብኝ እስኪመሽ ስማስን ቆየው። 2 ሰዓት አካባቢ ስራዬን እንደምንም ጨረስኩ። ከቢሮ ከመውጣቴ ግማሽ ሰዓት ቀደም ብዬ ቀሚሴን አውልቄ ሱሪ ለበስኩ። ታኮ ጫማዬን አውልቄ sneaker አደረግኩ። ፊቴን በቀዝቃዛዋ ታጥቤ ፎጣ ስላልነበረኝ እርጥበቱ እስኪደርቅ ተሽከርካሪ ወንበሬ ላይ ተቀምጬ እየተዝናናው ለአንድ 10 ደቂቃ ያህል የሆነ ያልሆነ ሳስብ ቆየው። ቢሮዬን ወደዋለሁ። ቢሮአችን ከንፋስ ስልክ በስተደቡብ ነው። የእኛ ድርጅት ሳይወስደው የመኖሪያ ቤት ስለነበረ እስከ ዛሬ ድረስ የወጥ፣ የጨርቃ ጨርቅ፣ የልጆችና የአራስ ሴት ጠረኖች አሉበት። በሞቃት ቀን ለምን እንደሆነ አላውቅም፣ አንዱ ጠረን ብቻ የአራሱ ገኖ የወጣና ቤቱ እንደ ጨቅላዎች ማርቢያ ይሸታል። ከዘድሬ ካፌ በመኪና ጉዞ 10 ደቂቃዎች ያህል ይወስዳል። ቤቱ ስድስት ክፍሎችና አንድ ጥሩ ሰርቪስ ቤት፣ ሁለት መኪናዎች ማስቆም የሚችል አስፋልት የተነጠፈ driveway፣ ከመግቢያው በስተግራ በየጊዜው ከየት እንደማያመጡት አላውቅም ቢጫና አረንጓዴ ሎሚ የሚያንጠባጥቡ citrus ዛፎች፣ ወንበርና ጠረጴዛ ለማስቀመጥ የሚመች ሰፊ የሳር መስክ አለው። ፊያሜታ አሜሪካ እንደለመደችው ውጭ ተቀምጣ ንፋስ እየተቀበለች፣ ስሙ fresh air ይባላል፣ መስራት ትወዳለች። ትውደድ ወይ ቀድታ ትምጣ እንጃ። ማን ነው ከሌላ የተቀዳ ጸባይ የራስ ልማድ አይሆንም የሚለው? ይህን የሸክላ ቪላ ደርግ ከፊውዳሎች ወርሶ ለሕዝብ እንደ መስጠት ለራሱ ጄኔራል መኖሪያ ያደረገው ሌባን ሌባ ቢሰርቀው ነው። አሁን ሳፍሮን የምትባል የባለቤቱ ልጅ ይመለስልኝ ብላ ሺህ ደብዳቤ አስገብታለች። እሷም ሌባ ትሆናለች። አገሩ የሌባ እኮ ነው ስርዓት ካልያዘ። የምሰራበት ክፍል አራቱም ግድግዳዎች ከስራዬ ጋር በተያያዘና በምወዳቸው አይነት የፖስተር ፎቶዎች የተለበጡ ናቸው። በዓለም ዙሪያ ያሉ የድርጅታችን ቅርንጫፎች የሚያደርጉትን ስራና የስራ ውጤቶቻቸውን የሚያሳዩ ብዙ ባለቀለም ፎቶዎች ቦርድ ላይ ተለጥፈዋል። ፊት ለፊቴ የሚያምር ራቁት ገላዋንና ከለስላሳ ቆዳ የተሰሩ ቦርሳዎች የመሰሉ ጡቶቿን ቀይ አፈር የተቀባች የሙርሲ ሴት አለች። ሁለት የናሚቢያ የሂምባ ጎሳ ደናሾች እየሳቁ የተነሱት ፎቶ አለ እዛ ጋ። አላደርገውም እንጂ የጸጉር አሰራራቸው ያምረኛል። በስተቀኝ የቢሮዬ በር ሲሆን ሲዘጋ ከተቀመጥኩበት የሚታይ እንደ ባህላቸው ቀለበቶች በአንገታቸው ያስገቡ፣ በዚህም ሰበብ አንገታቸው የረዘመ የበርማ ሴቶች ፎቶግራፍ ጀርባው ላይ ተለጥፏል። በስተግራዬ ከልጅነታቸው ጀምሮ እግሮቻቸውን አስረው በማሳነስ ቆንጆ መሆናቸውን ለማሳየት የሚጥሩ የቻይና ሴቶች ፎቶ አለ። ጠረጴዛ ላይ አጭር ተገላጭ የ1987 ዓ.ም. የኢትዮጵያ ንግድ ባንክ ያሳተመው ካሌንደር ሁለቱ እግሮቹን አንፈራጦ ቆሟል። የየወሩ ገጽ ላይ የተለያዩ ብሔሮች ብሔረሰቦችና ሕዝቦችን ልብስ የለበሱ ሴቶችና ወንዶች አሉበት። በልጅነቴ ብሔራዊ ቲያትር አጠገብ ያለው ትልቁ ንግድ ባንክ፣ እሱም ካልሆነ ኢትዮጵያን ኤርላይንስ መስራት እመኝ ነበር። ወለል ላይ በስተግራ ስስ አቧራ ሸፍኖት ከተቀመጠ ቴፕ የደሚስ ሩሶ "Goodbye My Love Goodbye" እንደሚጣፍጥ ስልሲ ይፈሳል። ከመጀመሪያው boyfriend ኤ ከጅግሳ ጋር ስንሆን ይህን ዘፈን አብረን እንሰማው ነበር። ጎንበስ ብዬ ድምፁን የበለጠ ዝቅ አደረግኩትና ቀና ስል በስራና በምናምን የደከመ አንጎሌ ጎዶሎ ጠርሙስ ውስጥ እንዳለ ውሃ ተንቦጫቦጨ። ከዴስኬ ስር ከመሳቢያው ፈቀቅ ብሎ የቆመ ጠርሙስ አነሳውና ውስጡ የቀረውን ውሃ ጨለጥኩ። ውሃ እወዳለሁ። አፌን ጠራርጌ እዛው እንደተቀመጥኩ ከጠረጴዛዬ መሳቢያ የቀለም ዘንግ አውጥቼ ከንፈሮቼን ተቀባው። አንዳንዴ ማታ ላይ ስለሚበርድ ቢትልስ ሹራቤን እስካገጨ ድረስ ሳብኩ። ከጀርባዬ ሰፊ መስኮት ነው። ወንበሬ ላይ እንደተቀመጥኩ ዞር ስል የማየው በአበባና በቅጠላቅጠል ያማረ ግቢ ነው። በዚህ በኩል የእንሰት ተክሎች አሉ። ምናልባት ከ4 ወይም 5 ወራት በፊት ንፋስ ለመቀበል ወጥቼ ላባቸው ያልበቀለ ሁለት እርግቦች እዛ ስር ሞተው አግኝቻለሁ። ከእሱ አጠገብ ማን እንደዘራው የማይታወቅና ሲያፈራ የማይታይ የበቆሎ አገዳ ተክል አለ። በምሽቱ ውስጥ የማየው ግቢ አበባው ቅጠሉም በጅምላ ጥቁር ሆኗል። የቅጠላ ቅጠል ሰልፉ ብልት የለውም። ምን የት እንዳለ ስለማውቅ እንደ እንግዳ አላጠናውም። ለእኔም ለዓይኖቼ ቁም ነገር አይደለም። ምሽቱ ብዙ ባያሳየኝም ቀን የማውቀውን ትንሽ መልክዓ ምድር ግን አጥርቼ አስበዋለሁ። ከግቢው አጥር ከፍ ብሎ የሚበርበትን መስመር ሳይለቅ ወደ ቦሌ የሚያዘቀዝቅ አይሮፕላን ይታያል። ውጭ አገር ለመሄድ ብዙ አስቤ አስቤ የበለጠ ምቾት ያገኘው መስሎኝ እዚህ ነኝ። ምናልባት ደፋር አይደለሁም። ቀን ስላሳለፍኩትም አስጨናቂ የሥራ ቀን አሰብኩ። ጥሩ ገንዘብ ቢከፈለኝም ፈንድ ለማግኘት በየጊዜው ፕሮጀክት ማዘጋጀቱ ዓይን ያጠፋል። ቢያምርም ባያምርም፣ ቢሰራም ባይሰራም የፕሮጀክት proposal ከሌለ ሊሬ የለም። ነገ በጠዋት መጥቼ ስለምሰራው አስባለሁ። ፊያሜታ እንደምንም ብላ ሊፍት ካልሰጠችኝ እዚህ ቶሎ ልደርስ አልችልም። ለድርጅታችን የጠየቅነው ሁለተኛ መኪና በአጭር ጊዜ ውስጥ ካልመጣልን ይሄ ደባሪ ስራ የበለጠ ደባሪ እንደሚሆን ምን ልበል ሳይታለም የተፈታ ነው። የሚረባና የማይረባውን እያሰብኩ ቆይቼ ልክ ከምሽቱ 2 ሰዓት ተኩል ሲሆን ከቢሮ ወጣሁ። ወደ ቤት ስሄድ እግረ መንገዴን ለራት የሚሆን ቃሪያ አልፎ አልፎ የመግዛት ልማድ አለኝ። ዘድሬክ ካፌ ፊት ለፊት ያለው ባዶ ቦታ ላይ ከዳር ተቀምጠው vegetable ና fruit የሚሸጡ ደንበኛዬ ሴትዮ ናቸው። ያወቅኳቸው ምናልባት ከ6 ወራት በፊት ነው። 12 ሰዓት አካባቢ ከጓደኛዬ ከፊያሜታ ጋር ሻገር ሬስቶራንት ራታችንን መጽሐፈ ዶሮ በልተን አንድ ሁለት ቢራ ጠጥተን ስንወጣ ከሆቴሉ ፊት ለፊት የመንገድ መብራት ሞቅ ብሎ የሚበራበት ነጥብ ስር አይኖቼ የሚያምሩ የቃሪያ ቁልሎች ላይ አረፉ። ቃሪያ እወዳለሁ። የምበላው ነገር ውስጥ ሁሉ ቃሪያ አስገባለሁ። ከጅግሳ ጋር እበላ የነበረው ታላቴሊ በተቆራረጡ የቃሪያ ቀለበቶች ያጌጠ ነበር። ይህ ማለት መውደድ ብቻ ሳይሆን የቃሪያ ትዝታ አለኝ። በሚያምር መልክ የተቆለሉ አራት የቃሪያ መደቦች፣ ከእነሱ ጎን ሁለት የነጭ ሽንኩርት ቁልሎች፣ ሶስት ኮምጣጤዎችና ሁለት የቀይ ሽንኩርትና የድንች መደቦች ነበሩ። የመንገዱ መብራት በደንብ የሚያሳየው ቢያንስ ለእኔ የተቀነፉ እጅብ ብለው የሚያብለጨልጩ አረንጓዴ ቃሪያዎችን ነው። ፊያሜታን "በእናትሽ ቃሪያ ልግዛ" አልኳትና ወደ ነጋዴዋ ተጠግቼ ሰላምታ ሰጥቼ የቃሪያዎቹን ዋጋ ጠየቅኩ። የዛን ጊዜ የሰጠችኝ መልስ እስከ ዛሬ ድረስ ደንበኛዋ አደረገኝ። ፊቴን እንኳን ያየች አይመስለኝም። ብቻ በቸልታ አይነት መሬት መሬት እያየች "ያለሽን ስጭኝ" አለች። ግራ ተጋብቼ ፊያሜታን አየኋት። ፊያሜታ ትከሻዋን ከፍ ዝቅ አድርጋ መልሳ አየችኝ። ሴትዮዋን ደግሜ ጠየቅኳት። አፏ እንዳመጣ በሚመስል መልክ የአንዱን መደብ ዋጋ ነገረችኝ። ርካሽ ዋጋ ብትሰጠኝም ላለመበለጥ ብቻ። እንዴ ቀንሽልኝ አልኳት። እንደ ተሰላቸች ሁሉ ምን ፈለግሽ ከዚህ በላይ አይነት ሁለቱንም እጆቿን ወደ ላይ አነሳች። ከቆምኩበት የቀኝ እጇ መዳፍ ጥላሸት ተሸፍኖ ይታየኛል። የእጇ አነሳስ በከፊል ንቀት ያለበት መስሎኝ ስርዓት ላስተምራት፣ ምግብ የሚሆን ነገር እየነካሽ እጅሽን አታጠቢም ለማለት ሳስብ የጣቶቿን ውበት አየው። የሚያማምሩ ርዝመታቸው የሚያስደነግጥ ጣቶች ናቸው። እጇ ላይ ሳፈጥ ፊያሜታ ወደ ጆሮዬ ጠጋ ብላ ሴትዮዋ እንዴት እንደምታምር አየሻት አለችኝ። በመጀመሪያ ስጠጋት ልብ ያልኩት የተግበሰበሰ የሴት ቅርጽ ወይም የሰው ቅርጽ ያለው ጨርቅ ነበር። ከፊያሜታ ሹክታ በኋላ የሴትዮዋን ፊት አየሁት። ድሃ የሆነ አጥንቱ በችጋር ተቀርጾ የወጣ ግን እንደዛ ያማረ ፊት አላየውም። ቅንድቦቿን የተቀነደበች፣ ከንፈሮቿን ባልም የተቀባች፣ ዞማዋ ግራና ቀኝ ፈርሶ ፊቷን ያቀፈላት ናት። ላፍታ ፈዝዣ አየኋት። መገኘት የማይገባት ቦታ የተገኘች መሰለኝ። ሁሉን የቃሪያ መደብ እንድትሰጠኝ ነገርኳትና እንድከፍል የጠየቀችኝን ሂሳብ በሁለት አባዝቼ ከፍያት ሄድኩ። ከዛን ቀን ጀምሮ ሴትየዋ እዛ ሜዳ ላይ ካለች ቃሪያ ባይኖራትም ሌላ ያላትን ሸቀጥ ሳልገዛት አልሄድም። እናቴን መሰለችኝ። ከተላመድን በኋላ ስምሽ ማን ይባላል ብዬ ጠየቅኳት። አይናፋር እንደሆነች ሁሉ መሬት መሬት እያየች ላስታ አለችኝ። ከላስታ ቃሪያዬን ከገዛው በኋላ ሁለተኛውን የውይይት ታክሲ ይዤ ብሔራዊ ቲያትር ፊት ለፊት ወረድኩ። እንዲሁ ፊያሜታንና የድርጅታችንን መኪና ወስዳ ስለጠፋች ምሽቱን እያማረርኩ በትራፊክ ብዛት መንገድ ማቋረጥ ተስኖኝ የሲኒማ ሬክላምና ተላላፊ ሰው እያየው ቆሜያለሁ። የሜል ጊብሰን Braveheart የተባለውን ፊልም ያዩ ሰዎች ከህንፃው ይወጣሉ። ፊልሙ የኦስካርን ሽልማት ያሸነፈ ነው ይባላል። በሲኒማው ታዳሚ ብዛት የተነሳ ለትራንስፖርት የሚደረገው ሽሚያ እርግማን ይመስላል። እርግማን ይኖር ይሆናል አለ አይደል? ድራሽሽን ያጥፋው ከማለት ፊልም አይተው የሚወጡ ሰዎች ያሉበት አካባቢ ታክሲ ያስጠብቅሽ ምናምን። ታክሲዎች በአብዛኛው የሚመጡት ሞልተው ነው። እርቦኛል ደግሞ። የላስታን ቃሪያ ቆርጥሜ ለመቃጠል ቸኩያለሁ። ታክሲ ለመያዝ ቲያትር ቤቱ ጀርባ ለመሄድ መንገድ ስሻገር ጠዋት ያገኘኋቸው ሲቀናኝውን ሲደብረኝ አላውቅም። በላይ ስሜንና ሚስቱ ካሰች ዘሩን በዛች አሮጌ ብርቱካናማ ዴክሳቸው ሲንካኳዩኝ በክላክስ ጩኸት ጠርተውኝ መንገድ ተሻግሬ ወደ መኪናቸው የጋቢና መስኮት ቀረብኩና ሞቅ ያለ ሰላምታ ሰጠኋቸው። የት እንደምሄድ ጠየቁኝ። ቤተሰቦቼን ላይ ወደ ኡራኤል ታክሲ ልወስድ ከሌላ ተሳፋሪ ጋር እየተባላው እንደሆንኩ ነገርኳቸው። እበርሽ ጋር ባንጥልሽም እዛው እናቀርብሻለን ብለውኝ ከኋላ ተሳፈርኩ። ካሰች እንዳማረባት ለዓለም ልታሳይ የምትጥር፣ ወይዘሮነቷን በወይዘሪትነት ትዕይንት ለመቅበር የምትለፋ፣ ቢያልፍባትም ልጅ ለመሆን ትግል ያጧጧፈች፣ የአዲስ አበባ የሴቶች ድርጅት ውስጥ የምትሰራ ታጋይ ነሽ የሚሏት ናት። የጥብቅና ስራ በቅርብ ጀምራለች። በትክክል ከታየ ምኒልክ ሆስፒታል ኖራ እየረገፈባት በሽተኛ እየሰደባት ለ20 ዓመታት ያገለገለች ነርስ ትመስላለች። ሴትየዋ አስቀያሚ አይደለችም። እድሜዋ ግን ወደዛ እየነዳት ነው። ታጋይ ያረጃል እንጂ ትግል አያረጅም አሉ። ለማማር እየለፋች እግረ መንገዷንም ወደማታመልጠው የአስቀያሚነት ጎራ እየተቀላቀለች ነው። አማረም ከፋም እግዜር በሰጠው መልክ መቆየትን የመሰለ ነገር የለም። አልገባትም። ለማማር ከተፈለገ አይጣርም። ካማሩ አማሩ ነው። ይታደሉታል እንጂ አይታገሉትም። እንደኔ ጥረት በራስ የማይተማመኑ ሰዎች ስራ ነው። እኔ ቤላ ወሰኔን ስለማውቅ አልታገልም። ባሏ በላይ ተጫዋች ቢሆንም ካላሰኘው ደባሪ ኮስታራ ይሆናል። በላይ ቶሎ የማይነቃበት የሸር ኮከብ ቆጣሪ ነው። ቀልዱ ቀልድ መሆን አቁሞ መቼ እውነት እንደሚሆን አይታወቅም። ተራ የሚያስቀውን ጨዋታ ባልተጠበቀ አስገራሚ ፍጥነት አብረውት ከሚያሽካኩት አንዱን ሊያሽሟጥጥበት ይችላል። ባጭሩ ምላጭ የገባለት ቦምብ ማለት ነው።
ባልወደውም ማመን አለብኝ። የተጋቡት ሁለቱም አንድ ብሔር ስለሆኑ ብቻ ሳይሆን smart ስለሆኑም ይመስለኛል። አንዳንዴ እንደዛ ይመስላል። የሚሰሩት ሁሉ ነገር የአእምሮ ችሎታቸው ውጤት ነው። በላይ ኃይለኛ ማመን የሚከብድ ቀማሚ ጋዜጠኛ ነው። እኔ psychologist ነኝ፣ ካሰች ጠበቃ። እና ከዚህ የበለጠ የምሁራን ጋጋታ በአንድ ምሽት ትንሽ መኪና ውስጥ ተከማችተው የት ታዩ? በሐሳቤ ምንም ከትራንስፖርት ጥበቃ ቢያድኑኝም የምፈልገው ከእነዚህ ሁለት ሰዎች ቶሎ መገላገል ነበር። በተለይ ከካሰች። እያወራን እየሳቁና እየሳቅኩ የምፈልገው መገላገል ነው። አፌ ቃል ሊያወጣ እየተከፈተና እየተዘጋ አእምሮዬ የሚመኘው በፍጥነት የፍልውሃና የካዛንቺስ መንገድ እንዲፈጠሙ ነው። መፈጠም ይሄ መንዝኛ ምናምን አያስቅም። High school እያለሁ አንድ የሰፈሪ ልጅ ነበር። ሲተርብ እንደ ባል ሀገር የሚሰራውን ሰው ጸጠጸጥ ይለዋል። ምኑ ጸጠጸጥ ነው በእናታችሁ? ጸጉሬ እንዴት ነው? አሁን ተሰርቼው መጣሁ አለች ካሰች ዞር ብላ በፈገግታ ተበለቃቅጣ። ሳቋ ራሱ ንቅሳት አለው። ድዷ ብቻ ሳይሆን ጥርሷም የተነቀሰ ነው። ማርያምን። እና ደግሞ እስኪ አሁን በዚህ በጨለማና በግርግር ምኑ ይታየኛል? ሲያምር አልኩና ተንጠራርቼ እንደወደድኩት ሁሉ ባልቀናም ባልወደውም ፒያኖ እንደምጫወት ሁሉ በጣቶቼ ነካካውላት። አንቺ ታድለሽ ብዙ አትጨነቂለትም አለች የእኔን አናቴ ላይ እንደ ማዕበል የሚያደርገውን ባይነፍስም የነፈሰበት የሚመስለውን ጸጉሬን አይታ። እንደ እኔ ክልስ መሆን ነዋ አልኩ ጉራዬን ቦርቀቅ እያደረግኩ። ማብሸቂያቸውን ብንጠቀምስ? ዛሬ ክልስ መሆን ተከበረ። ዛሬ አምላኩን ፈረንጅ ጎትተን አመጣንለት። ይሄው ዲቃላነቴ ተከበረ። ለምቦጫሞች እኔም በረገሙበት አፋቸው የፈረንጅ ዲቃላ እንዲሆኑ ይጸልያሉ። ዛሬ ስንቷ ሀበሻ ናት ለባዴ ቱሪስት የምትገብረው፣ በአረብ የምትቸበቸበው? ከላይ እስከታች ግብዝ። ጨዋታው አይገልህም? ማዕዚ እኮ ሌላ ነው ጨዋታዋ አለች ካሰች። ቤላ እኮ genius ናት አለ በላይ በመነጽራም አይኖቹ ሰማይ ሰማይ እያየ በጨለማ። ግን በጨለማ ሰማይ ሰማይ የሚያየው እዛ ሊወስደኝ ነው። ምን አለ ሰፈሬ እየሮጠች ብትመጣልኝ። እኔን መንገድ ዳር ጥለው ብቻቸውን ሲሆኑ። ያቺ መዓዛ ጡት ከጣለች ጀምሮ ቦርጫም ናት። መቼ ነው ይሄ ስቧ የሚረግፍላት ማለታቸው አይቀርም። ግን ስለ መንገድና ስለ ጸጉር እየተወራ genius ምን አመጣው? አንድ በጣም የጨለመ ቦታ ስንደርስ ሲፈጥን የነበረው መኪና እንደመቆም አለ። ቤቴ የደረስኩ መስሎኝ በር ለመግፋት ተንጠራራው። በላይ በፍጥነት በእናትሽ ቆይ ቤላ፣ እዚህ ጋር ትናንትና መኪና ተገልብጦ የፈሰሰ ነዳጅ አለ እና አልጸዳም፣ ሊገለብጠን ይችላል። ለምን መንገዱን እንደማያድሱ አይገባኝም አለ። ማን ግድ አለው አልኩ በልቤ። በር ለመነካካት መቸኮሌ ከእነሱ በፍጥነት ልሸሽ መፈለጌን ያቃጠረብኝ መሰለኝ። የምደርስበት ስደርስ ወይም ሊያወርዱኝ የሚችሉበት ቦታ ስንደርስ ከሁለቱም ጋር ጉንጭ ለጉንጭ ተሳስሜ እንደተለያየው ልቤ ፌሽታ አደረገች። ቤላ ቤላ በዚህ ዘመን ከማንም ጋር ፊያሜታ ካልሆነች ለብዙ ጊዜ እያወራው መቆየት አልፈልግም ወይም አልችልም። ከሌሎች የተሻልኩ ነኝ ብዬ ሳይሆን በቃ አልፈልግም። ተቀምጠን እየተገባበዝን አምቦ እየጠጣን የሚበላ እየበላን መሰለን እንጂ የሁላችን መነሻ የተለየ መድረሻችንም የተለየ ነው። ከመሃል ስንጓዝ መንገዶቻችን ቢቆራረጡ ደንብ ሆኖ ሳይሆን ትልልፍ ነው። ደስ የሚል ለስ ያለ አየር ይነፍሳል። ይንፈስብኝ። እንደዚህ ሲሆን ቀሚስ መልበስ ደስ ይላል። አየሩ እንደ ውሃ በቀሰም ቢመጠጥ ምጥጥ። ወደ ሰፈሬ የሚወስደኝ መንገድ ዳገትና ፒስታ ይበዛዋል። አንዱን ኮረኮንቻም ዳገት አልፌ አባቴ ቤት ለመድረስ የመጨረሻውን አጭር ቀላል ቁልቁለት ስወርድ ከአባይ ሆቴል ፊት ለፊት ብዙም ሳይርቅ አንድ የማውቀውን መኪና ቆሞ አየው። አንድ 10 ሜትር ያህል ስቀርብ በጀርባ መስታወት በኩል ከማጅራቱ አይቸው ጋቢና የተቀመጠው ሰው ተኮላ መሆኑ አልጠፋኝም። ሰላምታ ሳለው በግራ ወይም በቀኝ በኩል መንገድ አቋርጬ ባልፈውና ድንገት ቢያየኝ ልሸሸው ያቀድኩ ሊመስለው ይችላል። ከሰው ስሸሽ ለመሸሽ ያቀድኩ ተደርጎ እንዳይተረጎምብኝ እንደ ሂሳብ አስልቼ ነው። እንዲህ በተጋለጠ ተራ ብልጠት ግን ተኮላን ልሸውደው አልፈልግም። ተኮላን ካየሁት 6 ወሮች አልፈኛል።
እንደውም ትክክለኛ ቆጠራ ቢሰራ ከዚህም ሳይከርም ይቀራል። እሱን ሰላም አለማለት ባለጌነት ስለመሰለኝ በመኪናው ግራ በኩል ሄድኩ። ቆም ብዬ አየሁት። ሙዚቃ እየሰማ እንደሚደንስ ሁሉ አናቱን ያነቃንቃል። በተቻለኝ አቅም ፍልቅቅ ብዬ የጋቢና መስኮት በቀስታ አንኳኳው። ዞር ብሎ አየኝና በረገገ። ምን እንዲህ በብርቱ አስበረገገው? መስታወቱን ወደ ታች እየሰበሰበ ሰላምታ ሲጮህ ፈስ ሸተተኝ። ቀላል ቅርናት አልነበረም። ለአፍታ በይሉኝታ በትዝታና በጨዋነት ተተብትቤ ሰላምታ ልለው ወደ እሱ በመምጣቴ ራሴን በልቤ ረገምኩ። ስሜ ቤላ ነበር እንደ ወላጅ እናቴ ፈቃድ። አሳዳጊዎቼ ጋሼ ተስፋዬና ሚስቱ አምሳለ መዓዛ ካላደረግነው ሞተን እንገኝ አሉ። በቃ መዓዛ የሚባለው ተመረጠ። አያበሳጭም? ወሳኙ የሚያበላና የሚያጠጣ ነውና መዓዛ ተባልኩ። ይሄ ስም አያስጠላም? የተረገዝኩት አስመራ፣ የተወለድኩት አዲስ አበባ ነው። አባቴም እናቴም የካቶሊክ መነኩሴዎች ነበሩ። እውነቴን ነው። መነኩሲቷ ስታረግዝ እሷን ከመደበርና ቤተ ክርስቲያኑና አስረጋዡን ከውርደት ለመከላከል ሁሉ ነገር በሚስጥር ተያዘና የ3 ወር ነፍሰ ጡር እንደሆነች አዲስ አበባ ተላከች። ከወለደችኝ በኋላ ተስፋዬና አምሳለ ለሚባሉ ሀብታም ያገሯ ሰዎች እንዲያሳድጉኝ ጉዲፈቻ ነው የሚባለው ማደጎ ተሰጠው። ወላጅ እናቴ ማግዳሊና ትባላለች። የተወለደችበትን የአበሻ ስሟን የሚሆን የአባቷን ስም አላውቅም። ፎቶዋን ትንሽ ሳለውም ካደግኩም በኋላ ደጋግሜ አይቻለሁ። አይኖቿ የጨዋ መነኩሴ አይመስሉም። አይኖቿ የሚያማልል ዓለማዊ ነገር አላቸው። ሁለተኛ ደረጃ እዚህ ሴንት ሜሪ ምናምን የምትማር፣ ፒያሳ ኦመር ኻያም የማትጠፋ፣ ቅዳሜ ቅዳሜ አምባሳደር ቲያትር ሲኒማ የምትገባ፣ አርብ አርብ ማታ እዛው አካባቢ night club የምትጀነጀን ቀልቃላ ቆንጆ ቀይ ዳማ ልጃገረድ ትመስላለች። ወይም ተጣጥባ የነጻች ላስታ። ፎቶዋ ላይ ከሚታየው መረጃ እናቴ ለመነኩሴነት እንዳልተፈጠረች ማንም ይገባዋል። አንዳንድ ሴቶች የሉም ሁለመናቸው ላይ ቁሊት የሚነበብ ባይፈልጉትም እንደዛ ናት። የእናቴን ዝርዝር ነገር ዛሬ ሚላን የሚኖረው መነኩሴው አባቴም ይገባዋል። እሱ የሚያገለግለው ወይም የሚኖርበት ገዳሙም አበምኔቱም ጳጳሱም ፓየስ 12ኛ ወይም ዮሐንስ ሶስተኛ ሳይገባቸው አይቀርም። 1964 ላይ ከረን በመኪና አደጋ እንደሞተች ተነገረኝ። እውነት ይሁን ውሸት እንጃ። አባቴ ስሙ ፍራንኮ ይባላል። ሙሉ ስሙ ፍራንኮ መሲና። ስለ ፍራንኮ ብዙ ስለማላውቅ የማውቀው ከእሱ አሳፋሪ ድርጊት የተወለድኩ መሆኔን ብቻ ስለሆነ የራሴን የሚመቸኝን ልቦለድ ማቀናበር ነበረብኝ። አሳዳጊ ተስፋዬ በአደባባይ አባቴ የምለው ወይም አደባባይ እንደ አባቴ የሚያውቀው የስፓጌቲ ካውቦይ ፊልም ስለሚወድ የጣሊያኑን የሲኒማ actor የፍራንኮ ኔሮንና የጁሊያኖ ጄማን ሶስት ሬክላሞች ኮሪደር ውስጥ ግራና ቀኝ ግድግዳ ላይ በመስታወት frame ሰቅሎ ነበር። የፍራንኮን ሁለቱም ፖስተሮች አልረሳቸውም። አንደኛው ጃንጎ የተባለ አርዕስት ያለው ነው። ስዕሉ ላይ ይሄ ፍራንኮ ኔሮ ጥቁር ባርኔጣና ሰማያዊ scarf አድርጓል። ያቀመቀመ ጢም አለው። ቆንጆ ሰውዬ ነው። የሁለተኛው ሬክላም አርዕስት Il giorno della Civetta በአማርኛ ሲተረጎም የጉጉቱ ዕለት የሚል ነው። እዚህ ላይ ፍራንኮ ኔሮ ከታዋቂዋ ቆንጆ ተዋናይ ከክላውዲያ ካርዲናሌ ጋር የተነሳው ፎቶ አለ። ልክ ታላቅ ምስጢር እንደሚከስትልኝ ሁሉ ፊት ለፊታቸው ቁሜ እነዛን ስዕሎች መዓት ጊዜ አይቻቸዋለሁ። ክላውዲያ ካርዲናሌ እናቴ፣ ፍራንኮ ኔሮ ደግሞ አባቴ ይመስሉኝ ነበር። እንግዳ በሆነ ወይም ባልሆነ መልክ ተዋናዩ አባቴ እንኳን ባይሆን የአባቴ የደም ዘመዶች ግሩም ፊልም በመስራት የአዲስ አበባ ከተማ እንደሚበልጡና እንደሚማርኩ ተረዳው። በሆነ መልክ ቢያንስ በደሜ አዲስ አበባን እበልጣለሁ ማለት አይደለም እንዴ? በጣሊያንኛ ቋንቋ ችሎታዬ በጣሊያን school ስሜ የተጠራ የሆንኩት የምናብ አባቴን ፍራንኮ ኔሮን ለማስደሰት በመጣሬ ሳይሆን አይቀርም። የወላጅ አባቴን የፍራንኮ መሲናን መልክ አላውቀውም። ቤቴ ካሉኝ ሶስት ፎቶዎች አንዱ ብቻ እሱን ለማሳየት ቀረብ ያለ ሲሆን የተቀሩት እሱ በሚኖርበት በሎምባርዲያ ግዛት ያለውን የሚላንን ከተማ ውበት የሚወክሉት እንደ ፒያሳ ዴል ዶሞና ፓላዞ ማሪኖ የተባሉ ዋና ዋና ቦታዎች የሚታዩባቸው ለቱሪስት የተዘጋጁ ፖስት ካርዶች ናቸው። የመጀመሪያው ፎቶ ላይ አባቴ የተነሳው ከርቀት ስለሆነ የለበሰው ቀሚስ ቡናማ ይሁን ጥቁር፣ ቀይ አይታወቅም። ፊቱ የወጣት ይሁን የሽማግሌ አይለይም። በእጅ ጽሑፍ እዚህ የፖስት ካርድ መጠን ያለው ፎቶ ላይ ከስሩ ወይም ከጠርዙ አባዚያ ዲ ኪያቫሌ የሚል በጣሊያንኛ ተጽፏል። ቦታው እሱ የሚኖርበትና የሚሰራበት ገዳም ነው። በቀይ ሸክላ የተገነባ መግቢያው ሳይሆን አይቀርም 8 የሚደርሱ ለአንድ ሰው እቅፍ የሚሰፉ የመሰሉ ነጫጭ ምሰሶዎችና 3 ባለጉልላት ፎቆች አሉበት። ሁለተኛው ፎቶ የዚህኑ ገዳም ውስጥ ያሳያል። በማርያም ስዕል የተጌጠ ነው። ከስዕሉ ጠርዝ ላይ በቀጭን ጽሑፍ ማዶና ዴላ ቦናኖቴ ይላል። ሁልጊዜ እነዚህን ፖስት ካርዶች ሳይ በትንሽም ቢሆን ዘሬ አውሮፓነት እንዳለበት በማወቄ ኩራት ይሰማኛል። በምስልና በደም ሚላኖ ውስጤ ናት። አድጌም ይሁን ትንሽ ሁኜ ምንም ባወላለድ ስነ ምግባር ላይ ያልታደልኩ እንደሆንኩ ቢነገረኝም ከማገኛቸው ሀበሾች የበለጠ ለምዕራብና ለምዕራብ ስልጣኔ ቅርብ እንደሆንኩ አውቃለሁ። የሮማ ታሞ ነጋ ጠባ በደም ስሬ ይመታል ልበል። በአሳዳጊ አቶ ተስፋዬና ወይዘሮ አምሳሌ የምጠራው መዓዛ ተስፋዬ ተብዬ ነው። ተስፋዬና አምሳለ ከእኔ ሌላ የራሳቸው 2 ሴቶችና አንድ ወንድ ልጆች አሏቸው። እንደ ልጃችሁ አሳድጓት ተብሎ አደራ ብሰጣቸውም እነሱም ተስማምተው በእግዚአብሔር ቃል ምለው የተቀበሉኝ ቢሆንም ነፍስ አታውቅም መሄጃም የላትም ብለው መሰለኝ ከልጆቻቸው እንዳንዱ ሳልሆን እንደ ባዕድ ይቆጥሩኝ ነበር። ከስርዓት የወጣ ነው የሚባል ድርጊት ከሰራው መሸፈት ሲነካካኝ ከሁሉም ማለት ከአምስቱም ተደብቄ ነው። የማቃጠርና የመደጋገፍ መረባቸው ከፍተኛ ስለሆነ እዛ ቤት ካሉት ከማንም ጋር ተደብዬ ያልተፈቀደ ነገር አላደርግም። ሳላጠፋ አጥፍተሻል ሲሉና የወለዷቸው ልጆቻቸው ያጠፋፉትን ነገር እሷ ናት ያጠፋችው ብለው ሲያሳብቁብኝ ተስፋዬና አምሳለ እንዳልሆነ እንኳን ቢገባቸው በእኔ ላይ ሲፈርዱ ሳይ የደቀለችኝ እናቴ ትክክለኛ ትሆናለች ብዬ ገመትኩ። የፊቷ ነገር ባይሆንም ምናልባት የመልከ መልካሟ የእናቴ ጸባይ በእኔ ውስጥ አለ። ለማንም አፌን ከፍቼ ሰበቡን ባልናገረውም ወላጅ እናቴን ማድነቅ የጀመርኩት ገና ከልጅነቴ በዚህ አይነት ልምድ በማለፌ ነው። እሷ መነኩሴ የሆነችው ከወሲብና ከመሳሰሉ ኃጢአት ከተባሉ ነገሮች ለመሸሽ ፈልጋ ሳይሆን በሰዎች ስራ ተማራ ምን እንዳትሆኑ አይነት ሊሆን ይችላል። ሰው አያማርርም? እንደ ተስፋዬ ያለ፣ እንደ ሚስቱ እንደ አምሳለ ያለ፣ እንደ እነሱ የመሳሰለው ብልጣ ብልጥ ያለ። የኔ ተስፋዬ፣ የኔ ሌባ። ቅዳሜ ቅዳሜ ብዙ ጊዜ ከቤት አንወጣም። ሁላችንም በህብረት ስንንጫጫ፣ ልብስ ስናጥብ፣ በውሃ ስንራጭ፣ አንዱ አንዱ ላይ ሲጮህ፣ ዘፈን እየተቀባበልን ስንዘፍንና ገላችን ስንተጣጠብ ይመሻል። ከምሽቱ 1 ሰዓት በኋላ ግን በግቢያችን የሰው ትንፋሽ መሰማት ያቆማል። አንዳንዴ እየገረመኝ ልክ አስገድዶን እንደመጣን አስገድዶን እንደሚቆይ ውጭውን ሳዳምጥ የምሰማው የማያቋርጥ ከከተማዋ የተለያዩ ክፍሎች የሚመጡ የውሾች ድምፅና ግቢው ውስጥ በቦርጫም ሆዱ የተኛ ከባድ ጸጥታ በመስኮትና በበር ቀዳዳ እየገባ ከፊቴ እስከ እግሮቼ እንደ ሰንበር የሚፈስ የምሽቱን ክርስሳሴ ነው። ሁሉ ነገር ከባድ ምስጢር ቢመስልም የተከሰተባቸው ቀላል መንገዶች መጨለምና መቀዝቀዝ በቀላሉ የሚተነተን ያስመስሉታል። ለመተኛት አልጋዬ ላይ ጋደም ስል አእምሮዬን የሚሞሉት የልጆች ድምጾች፣ ያሳቁኝና ያናደዱኝ ጉዳዮች፣ ተቀባብለን የዘፈናቸው የልጅ ወይም የአዋቂ ዘፈኖች፣ ግቢያችን ውስጥ እንደ ክንፍ የሚርገበገቡ ኮባዎች ድምፅ፣ ፀሐይ ውስጥ ተቀምጠው ጸጉራቸውን የሚሰሩት ሴቶች፣ ግቢያችን የተነጠፉት ነጫጭ ድንጋዮች ቦግታ፣ በኮረኮንች መንገድ ላይ የሚያጋጥሙኝ አንዳንድ ድንጋዮች ከግቢያችን ድንጋዮች ስለሚመሳሰሉ ይገርመኝ ነበር። ለድንጋይም ዘመድ አለው አይነት፣ ከጎረቤት የምናደርገው ቃለ ምልልስ ወዘተ ነው። ሁላችንም ደክመን ስናንጎላጅ የሳምንቱን ታላቅ ፊልም ለማየት አቅም የሚተርፋቸው ተስፋዬና ሚስቱ ነበሩ። እሁድ እሁድ ካልጋው ከተነሳ ጀምሮ እስከ ቀትር ድረስ ሲኳኳል የሚውለው ተስፋዬ ነው። ምላጬን አምጭልኝ፣ ሳሙና አምጭልኝ፣ ሚዶዬ የት ነው? ሸሚዜን እዛ አስቀምጪ። የእሁድ ጧት የተስፋዬ ቋንቋ ይዘት ነው። በዛ ሰዓት ሁሉ ሰው ከእኔ ወይም ከሰራተኛዋ በተቀር ቴሌ ፊት ለፊት ያለው ቅዱስ አንጦኒዎስ ቤተ ክርስቲያን ይሄዳሉ። ዕድሜ 14 እያለ አንድ እሁድ ጧት አሳዳጊ ተስፋዬ መታጠቢያ ቤት እንድመጣ ጠርቶኝ እዛም ገብቼ ገላዬን እሽኝ ብሎ አረፋ የደፈቀ እርጥብ ስፖንጅ ሰጠኝ። ሌላ ጊዜ ገንዳ ውስጥ እንደተጋደመ በመጋረጃ ተጠልዬ ፎጣ አቀብየዋለሁ። አሙለጭልጮት የወደቀ ሳሙና አንስቼ ሰጥቼዋለሁ። ነጠላ ጫማ አቀብየዋለሁ። ያን ቅዳሜ ጀርባዬን እሽኝ ብሎ መታጠቢያ ቤት ስገባ መጋረጃውን እስከ መጨረሻው ገልጦ ገንዳ ውስጥ እስከ እምብርቱ ሰምጦ ፈገግ ብሎ አየኝ። የሚያስቅ ነገር አልነበረምና አልሳኩም። በእጁ የያዘውን ስፖንጅ አቀበለኝና ወደ ጀርባው አሳየኝ። ኮስተር ብዬ ጀርባውን ማሸት ስጀምር ዞር ብሎ እጄን ጎትቶ ወደፊት አስጎነበሰኝና ነገርየውን አስነካኝ። አውሬ እንደ ቧጨረኝ ሁሉ ጮኬ ሳሙናው እጄን ሙልጭልጭ ስላደረገው በቀላሉ ነጥቄው ማምለጥ ቻልኩ። ቀኝ እጄ እባብ የነካኝ መስሎኝ 20 ጊዜ ያህል ታጠብኩ። ጣቶቼ ላይ ተጣብቆ እንደቀረ ሁሉ ሺህ ጊዜ እጄን አርገበገብኩ። ንክኪውን ባሰብኩ ቁጥር ደግሞ በእንትኑ ልስላሴ እየተገረምኩ ሁለመናዬ ይንቀጠቀጣል። የሁሉ ነገር እንግዳነት አእምሮዬን ይነክሰኝና በፍርሃት አይኖቼ እምባ ያቀራሉ። ያን ዕለት ፈርቼና ጮኬ ቢተወኝም ተስፋዬ አልለቀቀኝም። የሚጠጣው ሳቀብለው ጣቶቼን ከነብርጭቆዎቹ ጋር ጨበጥ አድርጎ ሲለቀኝ እንግዳ በሆነ መልክ ከፍ ዝቅ አድርጎ ሲያየኝ በፍርሃት ሸሸው ጀመር። ገና ሲጠራኝ ሁለመናዬ ይርዳል። ሁሌ የማየው በደንብ የማውቃቸው አይኖቹ ናቸው። ግን ከዚያን ቀን ጀምሮ የተለየ ሆነብኝ። ከዛ ወደዚህ አለዋወጡ የሚያስፈራ ነገር ነበረው። አይን ይለወጣል ይባላል እንዲህ ነው። ማምለጥ ግን አይቻልም። ወዴት አመልጣለሁ? አንድ ቀን ማታ ተኛውበት ያዘኝ። ሚስቱ የለችም፣ ማንም የለም። ባለጌ ነውና አያስፈራም፣ አያስፈራም፣ አይዞሽ ቤልዬ ቤላ እያለ ደፈረኝ። ለምን የምወደውን ስሜን ጠራ? ለምን መዓዚ መዓዛ ምናምን አይልም ነበር? ጅብ ካለፈ ውሻ ጮኸ ነገር ላይ ዝርዝርና ምርምር ምን ይጠቅማል ግን? እንዲህ ከሆነ በኋላ ደግሞ ምንም ያላደረገ መስሎ አኗኗሩ ይገርመኝ ነበር። ከዛች አልጋ ከተነሳ በኋላ ተመልሶ እንደ አባቴ ይሰራዋል። ስለ ትምህርት ይጠይቀኛል፣ ስለ ጓደኛዬ፣ ስለ ፊያሜታ፣ ስለ ከተማው፣ በቃ ሌላ ሌላ ከእኔና ከእሱ አልጋ ጋር የማይገናኝ ጉዳይ ሲያመጣ ገጹ ላይ ምንም እኔን የደፈረ አይመስልም። ለጥቂት ሳምንታት እንዲህ መለዋወጡና ቲያትሩ ረብሾኝ አሁንም አሁንም ተንቀጠቀጥኩ። ምን እንዲያደርግ ጠብቄ ነበር? እንጃ። ተስፋዬ ሙዚቃ ይወድ ነበር። ዋናው ደግሞ በእንግሊዝኛና በጣሊያንኛ ቋንቋ LP ላይ የተሰራ ኦፔራ ነው። ኦፔራ እየሰማ ጣሊያንኛውን እየተረጎመ እዛ ውስጥ ስለሚዘመረው ተረት ይነግረኛል። በዛ ዘፈን እንዴት ታሪክ እንደሚተረክ ማሰብ ደስ የሚል ነገር አለው። ከነገረኝ ታሪኮች አንዱ በሕሊናዬ ተቀርጾ የቀረው ጁሴፔ ቬርዲ ያዘጋጀውና አንቶኒዮ ላንዞኒ የተባለ ሰውዬ ሊብሮቶውን የጻፈው ኦፔራ ነው። በዚህ ኦፔራ ራዳመስ የተባለውን የግብፅ ልዑል አመነሪስ የተባለች ኢትዮጵያዊት ንግሥት ትወደዋለች። ልዑሉ ግን የወደደው የአመሪስን ሞግዚት አይዳ የተባለችውን ነበር እና ኦፔራው በዚህ ሴት ስም አይዳ ይባላል። አመነሪስ የምትናገረው ትዝ የሚለኝ ጥቅስ አለ። "Every story, new or ancient, all are tales of human feeling." ተስፋዬ እየሳቀ በእስክሪብቶ ጥርሱን ቀጭ ቀጭ እያደረገ ለምንድን ነው በታሪክ ያሉት ኢትዮጵያውያን ወይ ባሪያ ወይ ጃንደረባ ወይ ደንገጡር የሚሆኑት? በኑቮ ቴስታሜንቶ ሐዋርያ የተባለው ፊልጶስ አግኝቶ የሰበከው ሀበሻ ጃንደረባ፣ ነቢዩ አግኝተው ዘማሪ ያደረጉት ቢላል ባሪያ፣ ኤዞፕ ባሪያ፣ እዚህ ግቡ የማይባሉ ጃንደረባና ባሪያውን ሁሉ በባዶ እየካቡ ስለ 3000 ዘመን ታሪክ ሲያወሩ ይገርማል ይላል። የሆነ መካድ የሚከብድ እውነትነት አለው። ለምን ስለዚህ ኦፔራ ለይቼ አነሳው? ተስፋዬ የደፈረኝ ይህን ኦፔራ እየሰማው ነው። ወይም ድንግል መሆኔ ሲያበቃ በአንሶላ ተጠቅልዬ ተስፋዬ ውስጥ ሱሪውን እየለበሰ የእኔም አናት በራስ ምታት እየዞረ የኦፔራው ዜማ ከዋናው ቤት ወደ ተኛውበት ሰርቪስ ቤት በሚያሳዝን መልክ እየፈሰሰ ሰማው ነበር። ተስፋዬ የልቡን አድርሶ ትቶኝ ሲወጣም ከኦፔራው የተቀበለውን "The past is now another land" እያለ ነበር። ነው ግን የሚረሳን የመሰለን የቆየው ነገር በራሱም ይሁን በራሳችን ግፊት ዛሬ እንደሆነ ሁሉ ገዝፎ ይታየን የለ? እዚህ በዓይናችን ባናየውም ባንዳስሰውም ድምፁን አውጥቶ ባያሰማንም አእምሮአችን ውስጥ የልጅነታችን ሰናፍጭ ትውስታ ዳሽንን አክሎ ይመጣል። በቸልታ የሳቅንበት ጉድ ጉድ ዛሬ ሰንጢ ሆኖ የእምባ ከረጢታችን ይቀዳል። ስራቀቅ አይደለም። ከዛ ቀን በኋላ ተስፋዬ እንደፈለገ የሚያደርገኝ ሆንኩ። እንደውም የምሆንለት ሚስቱ በምስጢር ስለምትደብረኝ ከሻሽ አስተሳሰሯ ጀምሮ ስትራመድ ጆሮ እስከሚያደነቁረው ቆዳ ጫማዋ፣ ከሚያምር ሸንቃጣነቷ ስፌት እስከመሰለ ጉንጉኗ ከእሷ የበለጠ የተወደድኩና እሷን ያበሳጨው ሁሉ መሰለኝ። ብታምሪም ባልሽ የኔ ነው። ደግሞ ማንም ምንም አይገባውምና high school ከገባው ጀምሮ አድጋለች፣ አሁን ነጻነት ያስፈልጋታል እያለ በግልጽም በተራቀቀ ጊዜ በድብቅ በተቀራረበ ጊዜ ገንዘብ ይሰጠኝ ጀመር። አምሳለ ሲሰጠኝ ካየች ልታባልጋት ነው ገና ሁለተኛ ደረጃዋን ሳትጨርስ ምናምን ስትለውና በዚህ መጨቃጨቅ ሲጀምሩ መሀላቸው እንደገባውና እንዳባላኋቸው ሲገባኝ ከተስፋዬ ጋር የነበረኝን ግንኙነት አበረታው። ሚስቱ ሳሎን ተቀምጣ በኮሪዶር ላይ ከተላለፍኩት እጄን ስቦ ቂጤን ይመታኛል። ወይም ተገላምጦ አይቶ ማንም ከሌለና ጊዜ ካለው መዳበስ የሚፈልገውን ቦታ ይዳብሰኛል። አንዳንዴ ባይቸግረኝም ሚስቱ ፊት በድፍረት homework ከበደኝ ትንሽ እርዳኝ ብዬ ወደ ክፍሌ እጠራዋለሁ። ምን ይቼ የማይገባ ደደብ እያለ ተከትሎኝ ይመጣል። በሆዴ እየሳኩ የፈለግከውን በለኝ እላለሁ። መኝታ ቤቴ ገብቶ ድምፅ አበዛለሁና በአፌ ፎጣ ነክሼ በፍጥነት አድርጎኝ ይሄዳል። በትክክል ሚስቱ እኔ ነበርኩ። ካዳላልኝ ምን ሊባል ነው? በዚያ ዕድሜ ያ ትዳር ቢፈርስ እወድ ነበር። አንዳንዴ አምሳለ ተስፋዬና እኔ ከጀርባዋ የምናደርገውን ታውቅ ይሆን እንዴ ብዬ ራሴን ጠይቃለሁ። ለመሆኑ ብታውቅ የት ትደርሳለች? ጨዋ ሴት ናት ተብላ በመዓት አይነት ሰላይና አሰላይ በቤተሰብ ተፈልጋ በውበቷ በጎሳዋና በጨዋነቷ ተመርጣ ያገባችው ነች። የትዳራቸው መሰረት የሽማግሌዎቹ መተማመን በባህል ይሉኝታ መያዝና ተመሳሳይ ጎጥ መሆናቸው እንጂ ከመፋቀር የመጣ አልነበረም። ይሉኝታው በግለሰቦች መሃል ሳይሆን በግለሰቡና በጎጡ መሃል ነው። ግቡ በስሜትና በቁስ መጠቃቀምና ይመስሉኛል ከሚሉት ጋር እንደ ጥንቸል መራባት ነው። ቢገባትም ባይገባትም አፏን ይዛ የጎሳዋ ልጆችና ዘመዶቿ የሰጧትን ባርነት ነጋ ጠባ ትጠጣለች። በተጨማሪ ትምህርቷ ከ elementary አልዘለቀም። 12ኛ ጨርሶ መለስተኛ ቪላ ያለውን ወደፊት ገና ይሻሻላል እየተባለ የሚነገርለትን መልከ መልካም ተስፍሽን ገና ለገና እኔን አደረገና የትኛዋ አምሳለ ምቾቷን አፍርሳ ትሄዳለች። ለሚቀርቧት እንኳን ድምጿን ዝቅ አድርጋ ከፍ ካለ ሌላ የጎጧ ባላጋራ እንዳይሰማ ብትናገረው እንኳን የእኛ ወንድ እንዲሁ ነው ቻዩ፣ እኛም ስንቱን ችለነዋል እንደሚሏት አልጠራጠርም። ጎጥ እንደኖርኩት እንዳየሁትና እንደመዘገብኩት ከሃይማኖትና ከሀፍረተ ቢስነት ይከራል። ቆይቶ ሲገባት ይቺ ልጅ ይቺ ቤላ ከተስፋዬ ጋር የምንግባባበት ቅጽል ነበረን። እሱ ራሱ የፈጠራት ኮድ ነገር እላይ ላይ ሆኖ እያለከለከ ሲጀመር የሚያስፈራኝ እየቆየ ግን የመሰጠኝ እንደ ፎርሚያጆ አሲያጎ የምጣፍጪ ይለኝ ነበር። ዛሬ ድረስ ግራ ጆሮዬ ላይ ትንፋሹ ይሰማኛል። ለምን ሁልጊዜ ወደ ግራ ትከሻዬ ብቻ እንደሚያጎነብስ አይገባኝም። የሚያደርገውን አድርጎ አንሶላ አልብሶኝ ትቶኝ ከክፍሌ ሲወጣ እላይ ላይ ተጣብቆ የሚቀረው የወንድነቱ ጠረን ብቻ አልነበረም። ይሄም ቃል ነው። ፎርማጆ አሲያጎ። አልወድም ፎርማጆ ቢሉኝ ቢሉኝ እስከ ዛሬ ይሄን አይብ አልለመድኩም። ለምን አትበይም በእናትሽ ብይ ምናምን ካሉኝ ላም እጠላለሁ እላቸዋለሁ። Funny ነኝ አይደል? ታዲያ ተስፍሽ እኔን ሲፈልገኝ ልጆቹ ቢኖሩም ዛሬ አሲያጎ cheese የለም አለቀ እንዴ ብሎ ያየኛል። ትርጉሙ ዛሬ እናደርጋለን ጠብቂ ነው። አምሳለ ስለ አስቤዛ፣ ስለ ሱቅ cheese ኡ ቶሎ ቶሎ ማለቅ እንደጀመረ ኮስተር ብላ እንደ ጥሩ ሚስትና እናት ታወራለች። እኔ አልሰማትም፣ ተስፍሽ አይሰማትም። ሰው ሁሉ ከተኛ በኋላ ጊዜ እንዳይወስድና እንዳናስጠጣ ልብሴን አውላልቄ ጠብቀዋለሁ። እንዲመቸው ከላይ በካናቲራ ከታች ራቁቱን ሆኖ ጋቢ ተከናንቦ ይመጣል።
ገላው ተደራጅቶ ከላይ እስከታች ሲሸፍነኝ በአእምሮዬም የምትመጣው ምንም ያላደረገችኝ አምሳለ ራሷን ስታ በሚያንኮራፋ የእንቅልፍ ሄሊኮፕተር ወደ አስመራ ወይም ወደ እንጦሮጦስ ስትበር ነው። ተስፋዬ በአራት ግድግዳ ወደ ታጠረችው መኝታ ቤቴ ብቻ አልነበረም የመጣው። አንዳንዴ ትምህርት ከደበረኝ ወይ ፈተና እየተፈተንኩ ቶሎ ከጨረስኩ ወይም ትንሽ ከከበደኝ ከመሃል ተስፋዬን ከላይ ላይ ሆኖ አስባለሁ። ጸጉራም ሆዱን፣ በወዝ የሚፈልቅ የጥቁር እንትኑን አናት፣ ፊቱ ፈዞ ምሪልኝ ሲለኝ በሰከሩ እውር እጆቼ ወደሚገባበት ለመምራት ስንደፋደፍ በየአምስት ደቂቃው በማላውቀው በማይገባኝ ምስጢራዊ ስሜት መናጤን፣ አስተማሪ ፊት ላይ፣ ፊደል የፈሰሰበት ወረቀት ላይ፣ ኖራ የሰለጠነበት blackboard ላይ፣ ጎኔ የምትቀመጠው ራሞና ያደረገችው የሚያምር ካልሲ ላይ፣ የሜሪ የተተኮሰ ጸጉር ላይ እያፈጠጥኩ ማኅፀኔ በፍትወት ይቀልጣል። ከምጠላው አስያጎ የተባለ ቃል ሰፍቶ በሁሉ ነገር ውስጥ የማየው ወንድና ብልቱን ነው። አልዋሽና ብዙ ጊዜ ህልም የመሰለ ነገር ውስጥ ነበርኩ። ተስፋዬ በሚያደርገኝ ወይም በማደርገው ነገር ቅር ይለኛል፣ እንደገና ደስ ይለኛል። እንዴት ልክ ያልሆነ ነገር ደስ ይለኛል። እሁድ እሁድ ጠዋት ቤተ ክርስቲያን ገብቼ ስቆምና ስቀመጥ፣ ሰው መሃል ስሆን የማያቋርጥ ጸሎቴ ከተስፋዬ የሚያድነኝ ነገር እንዲፈጠር ነው። እንደገና ቤቴ ተመልሼ የምሠራው ሁሉ ሲያስጠላኝ፣ ሲሰለቸኝ፣ ትንሽ አምሳለ ስትነጨንጨኝ ክፍሌ መጥቶ የሚያደርገውን እንዲያደርገኝ እፈልጋለሁ። ድንገት ከመጣም ከሱ ባላነሰ መስገብገብ ሩካቤ ሳደርግ ለአፍታም ቢሆን ወደ ብርሃን እመጣለሁ። ሲነጋ ብዙ ጊዜ አድርጎኝ ከሄደ በኋላ በዛው እንቅልፍ ወስዶኝ የምነቃው ጠዋት ላይ ነው። ማታ ላይ ያደረግኩት ተሳትፎዬ ያበሳጨኝና ትምህርት ቤት መሄድ እጠላለሁ። ካልጋ መነሳት እጠላለሁ። የቆሸሽኩ ይመስለኛል። ተስፋዬ ብዙ ነገር እንዲያስጠላኝ ያደርገኝና ግን ሁሉ ነገር ሲያስጠላኝ የማስበው ተስፋዬን ነው። ደፍሬ በትክክል ልበለው፣ ተስፋዬ ሲያደርገኝ ነው።